አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ሂጃብ መልበስ እፈልግ ነበር፣ ነገር ግን ቁርአን አልቀራሁም። ሂጃብ መልበስ እንደምፈልግ በምናገር ጊዜ አንዳንድ ሰዎች ምኑን ቀርተሽው ነው አሁን አንቺ የምትለብሽው ሂጃብ ይሉኛል፣ እና ያልቀራ ሰው ሂጃብ መልበስ አይችልም እንዴ ትላለች። የጀማዓ ሂጃብ ለመልበስ አማኝ ብቻ መሆን ነው መስፈርቱ። ግልጽ ነው አይደለ? የግድ ለምን አልቀራሽም ሳትቀሪ አትልበሽ ሂጃብ لا تقولوا هكذا፣ እንዲህ አትበሉ ሰዎችን። ምንም መሰረት የሌለው መረጃ የሌለው ንግግር አትናገሩ በእስላም ላይ። አምላካችን አላህ ሱረቱል አሕዛብ ላይ በሂጃብ ሴቶች እንዲዋቡ፣ እንዲለብሱ፣ ሰውነታቸውን እንዲሸፍኑ ሲያዝ ካልቀራችሁ ብሎ አይደለም መስፈርት ያደረገባቸው። ግልጽ ነው አይደለ? አማኞች ብሎ ነው ያዘዛቸው። አማኝ እስከሆነች ድረስ እቺ ሴት መልበስ አለባት። ሱረቱል አሕዛብ ላይ ምን አለ? ይሄን አስመልክቶ ሲናገር አምላካችን አላህ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል። አንተ ነቢይ ሆይ ይላቸዋል ነቢዩ ሙሐመድን صلى الله عليه وسلم፣ قل لأزواجك وبناتك ونساء المؤمنين፣ ለሚስቶችህ ለሴት ልጆችህ እና ለምእመናን ሴቶች እንዲህ ብለህ እዘዛቸው፣ يدنين عليهن من جلابيبهن፣ በሰውነታቸው ላይ ጅልባባቸውን ሂጃባቸውን እንዲለቁ እንዲለብሱ እዘዛቸው ይላል። ምእመናን ሴቶች ብሎ እንጂ የገለጸው የግዴታ ምእመናን ሆነው የቀሩ ካልሆኑ እንዳይለብሱ لا። ይህ መስፈርት ከየት የመጣ መስፈርት ነው? የግዴታ መቅራት አለባት አትበሉ። ባትቀራም አማኝ ሆነች አይደለ? خلاص መልበስ አለባት። የሂጃብ መልበስን ዋና ግብና ዓላማ ለምን እንደሆን ሲናገር፣ ጥቅሙ ለማን እንደሆነም ሲናገር ምን አለ? ذلك أدنى أن يعرفن፣ ሂጃብ መልበሳቸው ሴቶች ያለ አምላካችን አላህ እንዳይታወቁ እንዲሸፈኑ ይረዳቸዋል አለ። ካልታወቁ ደግሞ فلا يؤذين አይለከፉም አለ። ግልጽ ነው አይደለ? ሂጃብን ሲያዛት አምላካችን አላህ ሴት ልጅ እንዳትለከፍ ክብር ስላላት፣ ያ ማለት ተሸፈነች ማለት በሂጃቧ ማንም ወንድ ለይቶ አይቶ ሊለክፋት አይችልም። ስለዚህ አትታወቅም አለ አምላካችን አላህ። እንዳይታወቁና እንዳይለከፉ ይረዳቸዋል ሂጃባቸው አለ። ወካነ አላሁ ገፉረን ረሒም፣ አምላካቸው ደግሞ መሐሪና አዛኝ የሆነ ጌታ ነው ይለናል። ስለዚህ እህቴ አማኝ እስከሆንሽ ድረስ መልበስ አለብሽ። የግዴታ ካልቀራሽ አትለብሽም የሚሉሽን ሰዎች አትስሚያቸው። ምንም መረጃ የላቸውም። ቁርአናችን ላይ የተቀመጠው አምላካችን አላህ ያስቀመጠው አማኝ ከሆኑ ይልበሱ ነው ያለው። ሰላም አለይኩም ወረሕመቱላሂ ወበረካቱ።